ሰላም፣ ምን ልታዘዝ?
ምን ምን አላችሁ?
ረሃብ፣ ስቃይ፣ ጦርነት፣ ተፈርሾ መፈናቀል፣ ስደት፣ ለብለብ ብቻ ሁሉም አለ።
ፍቅር የላችሁ?
ፍቅር ሼፍ እኮ ተባረረ።
ጆሲ ግን እንደ ቅጥነቱ አይደለም።
እንዴ?
ስትሄድበት ይመቻላ።
ጸበል ቅመሱ፣ ገቦ ተቆርሷል። አንዳንዱን አንሱ፣ ሁለት ያነሳ አንዱን ይመልስ፣ እስከሚመልስ ቆሜ ልደንስ። ሜሜ ሜሜ ማታ በህልሜ ሆዴን ታምሜ።
እሙ፣ ጌጤ ቅጠል አምጪዋ ቴሌግራም join ብላኛለች። እስቲ እንቺ ይልኝ።
ጌጤ ቅጠል አምጪዋ።
ጌጤ ቅጠል አምጪ። አዎ ተቀላቅላለች።
እስቲ።
ይሄ start chat ይላል። Start chat እንዲህ እያለች ነው ሁላ።
አንቺ በቃ ከኔ ማትሻይ ማለት ነው አይደል? ሁልጊዜ ጫት ምን ይሰራል ለእሷ?
ምን አደረኩ?
Chat የሚለውን ነው ጫት የምትይው
እንዴ?
ለካ።
ለካ።
ኧረ የአንቺስ ደግሞ ይባስ።
ውይ እንኳን ደስ አለ በእናትህ፣ በጣም ደስ አለኝ።
ምንድን ነው?
አቤላ እኮ ነው baby፣ ላገባ ነው እያለ እኮ ነው።
ውይ እንዴት ደስ ይላል በእናትህ።
እንዴ ምን ታስቸግረኛለህ? እንዴ ደግሞ ለሚዜ እንኳን ለአንተ ስንቱ ይኮናል እኮ። እንገናኛለን፣ በቃ እንደዋወላለን። ደስ አይልም በእናትሽ ማማ?
ደስ ይላል። ሚዜ ስትል ሰማሁ ልበል?
አዎ ሚዜ ሆነኛለኝ ይሻልኩት።
ውይ በጣም አሪፍ ነው። ሙሽራዋስ ግን ሚዜዎች አላት? ሴት ሚዜዎች?
እንዴ አዋ፣ ታዲያ ያለ ሴት ሚዜ እንዴት ይሆናል?
ሰው ተያይዛችሁ ምናምን ነው የምትገቡት።
አዎ
አይ ችግር የለም። እኔም እኮ ስላረገዝኩ እንጂ እሷ ሚዜ ሆን ነበር። አንተ
እንዴ አንድ ደቂቃ፣ አንድ ደቂቃ።
ችግር የለም። እንትን ማለት ትችላለህ። አሪፍ ነው።
አቤልዬ የኔ አንበሳ ሚዜ ፈልግ እሺ። አሁን ያልሆነም ለምን ትከለክለኛለች እሷ? እሷማ ችግር የለም ነው ያለችኝ።
ችግር የለም ተው ተው፣ ችግር የለም።
እኮ ችግር የለም ማለት እኮ ነው ችግሩ። አቤል ልታገባ ነው አይደል አንተ? በቃ ታየዋለህ። እሺ በቃ ጊዜ ፈልግ የኔ ጌታ።
በጊዜ ፈልግ። ለካ እሱም አለ፣ እጅ ለእጅ መያያዝም አለ፣ ብዙ ነገር አለ። እሱ በቃ በኋላ እናወራለን፣ ስልኬን ቻርጅ ላድርግ እኔ ምንድን ነው በዚህ ልክ እንዴ? ኧረ ቆፍጠን በይ። በዚህ ልክ አያስፈልግም። የምር real በወንዱም በኩል ሆነ በሴቱም በኩል ፍቅር ወይ ደግሞ የሆነን ሰው ለማግኘት በዚህ ልክ የሆነ ሰው ለማውራት እንትን የምትሉ ከሆነ አይሄድም፣ አይሄድማ፣ አይሆንም።
ጆሲ ግን እንደ ቅጥነቱ አይደለም።
እንዴ?
ስትሄድበት ይመቻላ።
ኧረ የቲክቶክ ነቆራ እንደቀጠለ ነው። ከቲክቶክ መንደርም አልፎ እንደዚህ መዝናና ምናምን ስትሄድም ነቆራው ይቀጥላል። ወይ ጉድ! እንዲህም አለ የኔ የዋህ።
ትናንትና ፍቅረኛ ልደቷን ላከብርላት room ይዤላት ነበር እና surprise ለማድረግ ያህል room የያዝኩበትን ቦታ አልነገርኳትም ነበረ። ይዣት መጣው። በጣም የሚገርማችሁ ነገር room ይዛ አታውቅም። Even በፍቅር ህይወቷ ራሱ የመጀመሪያዋ እኔ ነኝ። እና ያስገርመኝ ነገር ጥበቃው ሰላም አላት። Room የያዝንበት የሆቴሉ ጥበቃ specifically እሷን ብቻ ሰላም አላት። ደስ አይልም?
ማለት
የሰው ፍቅር አላት። ስለ እውነት በጣም የሰው ፍቅር አላት። Like እሱ ብቻ አይደለም የገረመኝ፣ second floor ላይ ነበር የያዝነው room እና ቦታውን አታውቀውም። በእርግጥ እዚህ መታ አታውቅም። ግን የሚገርማችሁ WiFi ዩ automatically ከስልኳ ጋር connect አደረገ። እኔ በጣም እየተገረምኩኝ ነው። Like በጣም አጎቷ ከውጭ የላከላት ስልክ ነውና በጣም የሚገርም ስልክ ነው። Automatically connect አደረገ። የሚገርም ስልክ ነው ያለች ስላት ምን ብትለኝ ጥሩ ነው፣ ይቅርታ ብላ ስቅስቅ ብላ ለቀሰች። የኔ ምንም እኮ የሚያስለቅስ ነገር የለም። Just ዝም ብላ በቃ ፍቅሯ እንደዚህ ነው የምትገልጸውና።
በጣም እድለኛ ነህ። በጣም ታማኝ ፍቅረኛ ነው የሰጠ። ምን እንደምንልህ አላውቅም። እኛ አለቀሰች እኮ።
ፍቅረኛዬን surprise ላርጋት ብዬ ዛሬ 10 ፓንት ገዝቼ ተመሳሳይ color ስጦታ ብዬ ሰጠኋት። አኮረፈች፣ አለቀሰች። እንዴ ምን ሆነሽ ነው ስላት፣ እንዴ ተመሳሳይ ፓንት አድርጌ ሰው ሲያይ ምን ይለኛል አለችኝ። ማን ሰው ማለት የቱ ማን ነው ሰው?
ስሟ ማን ነው? Real የፍቅረኛ ስም ማን ነው? ስሟ ቢነገርንም አሪፍ ነበር። በዚህ ልክ የምትለብሰው ፓንት ራሱ ሰው ምን ይለኛል ምናምን ብላ በዚህ ልክ የምትጨነቅ ከሆነ ስሟን ብትነግረን አሪፍ ነበር። አንዱ ጀለስ ከሌባ እጅ ስልክ ገዝቶ ለ3 ሰዓት ቻርጅ ሲያደርግ what?
ይኸው ልንገርህ፣ አንተ ገጣባ አትሁን። ጭንቅላት ገጣባ ደደብ ጭንቅላት። ጎበዝ በነበረ፣ ይኸው ጎበዝ በነበረ አንጫጫ፣ ስማ፣ እንደማመጥ።
ኧረ ላሽ፣ ከሌባ እጅ ተገዝቶ ለ3 ሰዓት ቻርጅ ማለት ነው። አሪፍ ነው። ከኔ ጋር ለዘላለም መኖር፣ ሁለተኛ ሚስት ማግባት።
Babe፣ ምረጥ እንካ።
What? ከሁለቱም ሁለተኛ ሚስት ማግባት የሚለውን መረጠ። ደስ አለው።
Few moments later.
አሁን ከብት ልገባ ነው።
እሷ ጋር
የመጀመሪያውን መምረጥ እንዳለበት
ኧረ
በቃ አንድ፣ ሁለት፣
ኧረ
ሶስት።
ከኔ ጋር ለዘላለም መኖር።
በጣም ነው የምወድህ የኔ ውድ።
በጣም ነው የምትወጂው። በጣም አየን እኮ በጣም እንደምትወጂው። አንተ ደግሞ የወንዶች ጉዳይ የሚያፍርበት ማፈሪያ የሆንክ አባላችን ነው። ስብሰባ ላይ የሚመጡልን ሀሳቦች።
እሺ፣ የዛሬው ስብሰባችን ስለ አንዳንድ
ሁለት አይነት ካልሲ ነው እንዲያደርጉት። አይ፣ አንድ አይነት ነው፣ አንድ አይነት ነው።
ምንድን ነው የሚሸተው? ይሄኛው ማን ነው? ማን የፈሰው?
ይህ ሰውዬ በእናታችሁ እንዴት እንዳስጠላኝ! ደግሞ ዛሬ ምንድን ነው የሚመስለው? ሂጂ በሽታ
በዩ።
ያባረኛው።
Library ውስጥ ማለት ነው። ያኔ ተማሪ ሆነን library ውስጥ ምናምን በጣም በጣም የተመቱ የተመቱ ሀሳቦች ጭር ምናምን ብሎ ሁሉም ተማሪ ሲለው የሆነ የተመታ የተመታ ሀሳቡን ይመጣሉ ማለት ነው። እንደዚህ ሁለት አይነት ካልሲ ነው እንዲያደርኩት። Grade F ስታመጣ።
እኔ ብቻ እኮ ነኝ ያልሰራሁት። አሁን ምን ብዬ ነው ለሰው የማወራው? ሌሎቹ ባይሰሩ እኮ ችግር የለው። እኔ ብቻ እኮ ነኝ
አይዞህ።
መጣ።
እንዴት ነሽ? በእናትሽ።
እንዴት ናት በለኝ።
ምንድን ነው?
እንዴትም አይደለም፣ እንዴት ናት በለኝ።
ምን ሆንክ?
Grade አይቼ መጥቶ አይደል ጉድ ሆንኩኝ እኮ።
እጠይቃለሁ እያልኩ እንዴት ሆንክ? እሱ ነገር
ተው፣ አትጠይቀኝ፣ አትጠይቀኝ። አንተ ረጅም ነህ፣ ቁመትን ተጠቅመህ ትኮርጃለህ አባቴ። እኔ በዚህ ቁመቴ ምንም እኮ ነው ያልሰራሁት።
No, እንደዚህ እንድትለኝ አልፈልግም።
ማለት
እንደዚህ እንድትናገረኝ አልፈልግም። ምን ማለት ነው? እኔን ቀን ቀን library፣ ማታ ማታ space አይደል ብዙ ጊዜ የምታገኘኝ? ሌላ ቦታ አግኝተኝ አታውቅም አይደል?
አይ በተራ ስም ቀየረ ማለት ነው።
እና እንደነዚህ አንባባል።
አሁን እንዴት ሆንክ? እንዴት እንደሆንክ ንገረኝ።
ተወኝ። እንዴት ሆንክ ይለኛል እንዴ ደግሞ?
ምንድን ነው ተወኝ፣ ንገረኝ። እንዴት ሆንክ?
ተው እባክህ፣ እኔ ብዙም እንትን አይደለም፣ እንዴት እንደሆነ ብዙም ብቻ ብዙም
ንገረኝ። ምንድን ነው ለእኔ አትነግረኝም?
ብዙም ደስ አይልም። ለምን
ምንድን ነው? ምን
F ነው ለኔ የሚሰጠኝ F። እግዚአብሔር።
ኡፍ፣ ተመስገን አምላኬ፣ ከጓደኛ አላሳነስከኝም። ተመስገን አምላኬ። አንድ dorm እየተኛን አንድ ላይ እየበላን እየጠጣን ከጓደኛ አለየኸኝም።
አረጆ እንደዚህ አይባልም።
Thank you አምላኬ፣ ተመስገን። ቆይ ላመስግንበት፣ ላመስግን። ተመስገን።
ላሽ እኔ እንደውም ሳስበው አንዳንድ ጊዜ ከዓለም ላይ የሚለየን ብቸኛው ባህላችን ይሄ ነው የሚመስለኝ። አንዳንድ ጊዜ ሳስበው የሆነ ነገር ለአንተ ላይ ደርሶ በጣም አዝነ ምናምን ቆዝመ ምናምን፣ የሆነ ደግሞ አንተ በአንተ አካባቢ ያለው ሰው ላይ ያ ነገር ደግሞ ሲደርስ ትጽናናለህ። ይሄ ነገር ግን የሆነ ክፋት ወይም ምቀኝነት ምናምን ይመስላችሁ ከ20 ዓመት በኋላ ስትነቃ።
እንኳን ደስ አለህ። ከ20 ዓመት በኋላ እኮ ተነሳ።
ከዓመት በኋላ?
አዎ፣ ከ20 ዓመት በኋላ ነው።
አርሰናል ዋንጫ በላ።
አርሰናል በላ።
20 ዓመት ሙሉ አርሰናል ዋንጫ አልበላም።
20 ዓመት ሙሉ አልበላም።
እሺ፣ በየአይነት ስንት ገባ?
በየአይነት
150 ብር። 150 ብር እኮ በግ ይገዛልን ነበር በእኛ ጊዜ በስመ አብ።
በፊት።
እሺ፣ ታክሲ ስንት ገባች? ታክሲ?
ታክሲ 15።
ታክሲ 15 ብር።
15።
ይሄ እኮ ጅቡቲ ደርሶ የመለሰኝ ነበረ። በስመ አብ ኑሮ። ደሞዝ ስንት ገባ? ደሞዝ በጣም ተሻሽሎ መሆን አለበት።
ደሞዝ አልጨምርም እስካሁን 3000 ብር።
3000 ብር። ኧረ እኔ መተኛት ይሻለኛል። በስመ አብ።
ተኛ፣ እንዳትነቃ፣ ዘላለምን አትንቃ። ከዚህ ይሻላል። እኔ የአርሰናሉ ተመችተኛለች። 20 ዓመት እንኳን 20 ዓመት አይደለም በ200 ዓመት እኔ የሚበላ አይመስለኝም። እቤት ድግስ ያለ ቀን ደክሞ ክፍልህ ገብተህ ልታርፍ ስትል ኧረ የምን ህፃን ብቻ፣ የምር የምን ህፃን ብቻ። ኧረ በስመ አብ የደረሰበት ነው የሚያውቀው። የሆነ ድግስ ወይ ደግሞ ለቅሶ የሆነ ነገር ካለ፣ የሆነ ሰለሞን ምናምን ካለ ግን እንጂ በጣም በጣም የደረሰበት እንኳን አንዳንድ ጊዜም እንኳን እንዲህ ልተኛበት አይደለም መቀመጫ የምታጣበት ጊዜ ራሱ ይኖራል። ቁጭ ብለህ የሆነ ቦታ አረፍ ብለህ ራሱ ደገፍ ብለህ እረፍት የምታደርግበት እንኳን እንዲህ ሄደህ የሆነ የጭራሽ የራስህ ክፍል አልጋ ምናምን ኖሮ ገብተህ እዛ ልተኛ እሱ አይታሰብም፣ አይታሰብም። እሱ
ጠቅለል አድርገህ ግባ እባክህ። ስንት አይነት ጭል ሾፌር አለ። አረ እባክህ ወደዚህ።
አንተ ስማ፣ ምንድን ነው?
በያ እንዴት ነሽ?
እንዴት ነው? አለሽ? እኔ የምልህ እናንተ ጎረቤት ያለችው
ማ ቆንጆ ቤቲ?
ኧረ ደቀሰች እያሉ ነው፣ ደግሞ አረፈች እያሉ ነው።
ምን ደክሞት ነው ያረፈችው?
ምን ሆነች?
ሞተች እያሉ ነው።
ኧረ እባክህ ምን ሆና?
የምሬ ነው። ደግሞ ጆከር አለባት በጆከር ነው እያሉ ጆከር በቃ በኤችአይቪ ኤድስ ነው።
ጆከር ጆከር ለኔ ነው ማልቀስ፣ ለኔ ነው ማልቀስ፣ ለኔ ነው ማልቀስ፣ ለኔ ነው ማልቀስ።
አንተ ጋር ያገናኘዋል።
ለድሩ ዳኛ ንገራቸው። ሜትር ከ20 ነው ቁመቴ። ሬሳ ሳጥኑን አዘጋጁ። ወይኔ በላቸው፣ ወይኔ
ወይኔ በላቸው፣ ወይኔ በላቸው፣
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ቶሎ ለእድሩ ነገር አንተ ለቤተሰብ ምናምን ነገር ሩቅ ቦታ ላሉ ዘመዶች በጊዜ ምናምን ይደወል። ከመሸ በመቃብር ስፍራ በኩል ስታልፍ
ሳልፈራም ድንግልን ይዤ ሳልፈራም። እኔም በሕይወት እያለሁ እንዳንተ ፈራ ነበረው። ማን ነው?
ማታ ላይ ማለት ነው horror ፊልም አይተህ ሽንት ቤት ለመሄድ ምናምን ስትል በቃ ያኔ በጣም ሃይማኖተኛ ሰው ነህ፣ ፈጣሪን ትጠራለህ፣ ትዘምራለህ፣ እየዘመርክ ምናምን ነው የምትሄደው። 3 ሚሊዮን ብር ይከፈላችሁና እስከዛሬ ድረስ በህይወታችሁ ያረጋችሁትን ነገር በሙሉ ከ family ጋር ቁጭ ብላችሁ እዩ ብትባሉ ምን ታደርጋላችሁ?
ኧረ መላ መላ ኧረ መላ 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 መላ።
ወፍ ወፍ እንኳን በሚሊዮን አይደለም በቢሊዮን ቤት ራሱ ቢሆን ወፍ።
ጸበል ቅመሱ፣ ዳቦ ተቆርሷል። አንዳንዱን አንሱ፣ ሁለት ያነሳ አንዱን ይመልስ። እስከሚመልስ ቆሜ ልደንስ። ሜሜ ሜሜ ማታ በህልሜ ሆዴን ታምሜ ትንሿን ዱላ ስሟ አብደላ በጠዋት ተነስታ ሻይ ብታፈላ አሜሪካን ሄዳ ብርጭቆ ሰበረች የብርጭቆ ዋጋ 5 ብር። እማምና ባቢ ተጣሉ በዱላ ማላስታረቃቸው ሲኒና ጀበና ቴሌቪዥን አትጨበለቂ የሰው ቤት ስትገቢ ጫማሽን አውልቂ ጫማሽን አውልቂ።
Wow wow! አንደኛ፣ የምር አንደኛ። ከልቧ ነው ደግሞ የምትለው፣ ከልቧ ነው። ድግ በይ፣ ፈጣሪ ያሳድግሽ። በጣም እናመሰግናለን። ፈታ ያለ ልጅነታችን እንዲናፍቀን አደረግሽ። ልጅነቴ ናፍቀኝ እንድንል አደረግሽ። Roast battle gone wrong።
አንተ ሰው በዚህ እድሜው ስንት ነገር አሳክቷል። ሻማ ይዞ እዚህ እዚህ ይላል። በእናትህ ድንግል በቃ ይኸውልህ ሊመነኩስ ነው በዚህ።
መርጌታን ነው።
ስሙ ስሙ፣ ባለፈው ሄደልኝ ቺኳን ቀጠራት። አልኮመሸሸም፣ ኮመሸሸ ነው የምልህ። እሱን ተወው። አባቱ ወተት ሊገዛ እንደወጣ በዛው
አልቻልኩም፣ አተሪ አልቻልኩም።
ስስቃላ ያስቃል። እሺ ስንት ብር አለ ኪስ ውስጥ? አይ ብር ያለ ነው የሚመስለው ስስቀው። ስንት ብር አለ ኪስ ውስጥ? የታክሲ ራሱ ነው አንድ የከፈልኩልህ ስንመጣ። ናይ ስስቅ ድንቻ አንድ የመበሉት ቤት ሌላ ምን ሲስቅ እንትን ይመስላል አይደል? አልተማረም።
ኧረ አንዳንድ ጊዜ ከመስመር ያለፈ roast ይደብራል። በዚህ ልክ ከሱ አልፈ ቤተሰብ ጋር ድንቻ ነው የምትበሉት ምናምን።
ሰላም፣ ምን ልታዘዝ?
ምን ምን አላችሁ?
ረሃብ፣ ስቃይ፣ ጦርነት፣ ተፈርሾ መፈናቀል፣ ስደት፣ ለብለብ ብቻ ሁሉም አለ።
ፍቅር የላችሁ?
ፍቅር ሼፍ እኮ ተባረረ።
ውይ
እኔ ደግሞ ከውጭ ነበር የመጣሁት። የዚህ ቤት ሰላምና ፍቅር የተባሉ ምግቦችን ደግሞ በጣም ነው የምወዳቸው። እሺ ሰላምስ የለም?
ሰላምማ ነበረ።
እና
ማን አቅምሶ ነው? እንኳን በሰላም ለሀገርሽ አበቃሽ።
አመሰግናለሁ።
እና አሁን ምን ይምጣልሽ?
የምወዳቸው ምግቦች ከሌሉ ምን እሰራለሁ? በቃ ብሄድ ይሻላል።
ቁጭ በይ። ይቅርታ፣ አንዴ ከገባሽ ሳትመገቢ አትወጪም።
ማለት?
አዲሱ የሀገሪቱ ህግ ነው። ማን የካፌው
ምን ነበር?
ያማልቀኔው ያማልቀኔው ያማልቀኔው